ሰላም፣ እንዴት ናችሁ? አሪፍ ጊዜን እያሳለፋችሁ እንደሆነ ተስፋ አድርጋለሁ። በተለይ ደግሞ አሁን የዝውውር መስኮቱ ሊዘጋ የቀሩት ጥቂት ቀናቶች ብቻ ናቸው። በዚህ ሰዓት ደግሞ በጣም ብዙ አይነት የዝውውር ዜናዎች እየተነገሩ ነው ያሉት። ምክንያቱም የቀረው ጥቂት ጊዜ ስለሆነ ክለቦች ቶሎ ብለው መሸጥና የሚፈልጉትን ተጫዋቾች ደግሞ ማምጣት ይፈልጋሉ። ስለዚህ ከዚህ ደግሞ ዋነኛው ክለብ ቼልሲ ነው። እንደምታውቁት ቼልሲ የዣቪ ሲሞንና የአሌሃንድሮ ገርናቾ ጉዳይ ላይ በጣም ተጠምዶ ነው ያለው። እንዲሁም በሚሸጣቸው ተጫዋቾች ደግሞ በጣም busy ሆኗል ቼልሲ። እነ አክስል ዲሳሲ፣ እነ ኒኮላስ ጃክሰን፣ እነ ክሪስቶፈር ንኩንኩ በጣም ብዙ ተጫዋቾች አሉና ትናንትና ግን ሌሊት ላይ የተሰማው ነገር በጣም የሚያስገርምና surprise የሚያደርግ ነገር ነበረ። ትናንትና የወጣው ሌሊት ላይ መረጃ ምንድን ነው? ክሪስቶፈር እንኩንኩ ከኤሲ ሚላን ጋር የ5 ዓመት ኮንትራት እንደተስማማ፣ በግል እንደተስማማ እየተነገረ ነበረ ማለት ነው። ዛሬ ደግሞ አዲስ በወጡ መረጃዎች ከቼልሲ ጋር ሲነጋገር ቆይቷል። ከትናንትና ማምሻ ሌሊቱን ጀምሮ ኤሲ ሚላን ከቼልሲ ጋር ሲነጋገር ቆይቶ ዛሬ በወጡ ደግሞ አዲስ መረጃዎች መሰረት ኤሲ ሚላንና ቼልሲ ከስምምነት ላይ ደርሷል። ለክሪስቶፈር እንኩንኩ ኤሲ ሚላኖች 36 ሚሊዮን ዩሮ fixed የሆነ ገንዘብ፣ ምንም አይነት ነገር የሌለው guarantee የሆነ 36 ሚሊዮን ዩሮ ለመክፈልና ተጨማሪ ደግሞ add-ons ያሉት እስከ 42 ሚሊዮን የሚደርስ፣ እንደየአቋሙ እየታየ የሚጨመርለት እስከ 42 ሚሊዮን የሚደርስ አይነት ስምምነት ላይ ደርሷል ማለት ነው። ሙሉ ለሙሉ ተስማምተዋል። ከዛ ውጭ ግን ቼልሲ sell-on clause ይኖረዋል። ክሪስቶፈር ንኩንኩን ወደፊት እንግዲህ ኤሲ ሚላኖች የሚሸጡት ከሆነ የተወሰነ ድርሻ ይኖረዋል ማለት ነው። በጣም አሪፍ ስምምነት ይመስለኛል። በተለይ 27 ዓመት ለሞላው ተጫዋች፣ ቼልሲን ቤት ብዙ የመጫወት እድል እያገኘ ላልሆነ ተጫዋች ቼልሲ ይህን ያህል ገንዘብ 36 ሚሊዮን ዩሮና ተጨማሪ add-ons ኡን ጨምሮ እስከ 42 ሚሊዮን ዩሮ ድረስ የሚደርስ ክፍያን ማግኘት ማለት በጣም አሪፍ የሆነ የሽያጭ ታሪክ ቼልሲ እንዳለው ያመላክታልና በጣም የሚገርም ነገር ነው። Surprise ነው ያደረጉን ኤሲ ሚላኖች ራሱ። በተለይ ደግሞ እነዚህ የጣሊያን ክለቦች ትንሽ የሆነ ገንዘብ ነው የሚያቀርቡት። እንደምታውቁት የእንግሊዝ ፕሪሚየር ሊግ ክለቦች ለሚጠይቁት ገንዘብ ብዙም ለመክፈል ፈቃደኛ አልነበሩም። ትናንትና ማምሻውን ነው በፍጥነት እንግዲህ የመጣው ኤሲ ሚላን፣ ወዲያውኑ ነው የወሰኑትና የክሪስቶፈር እንኩንኩ ላይ ያመኑበት ይመስላል እና በጣም የሚያስገርም ነገር ነው በዚህን ፍጥነት ክሪስቶፈር ንኩንኩ ማለቁ። አሁን ወደ medical ሊያደርግ እንግዲህ የሕክምና ምርመራውን ለማድረግ ወደ ጣሊያን እንዲሄድ ተፈቅዶለታል። ክሪስቶፈር ንኩንኩ ዛሬ ይበራል ተብሎ ነው የሚጠበቀው። እንግዲህ የ5 ዓመት deal ይፈርማል ተብሎ ይጠበቃል። ክሪስቶፈር እንኩንኩ ያለቀ ጉዳይ ነው ማለት ነው ከኤሲ ሚላን ጋር። በጣም የሚያስገርም ጉዳይ ነው። በነገራችን ላይ የክሪስቶፈር እንኩንኩን ሽያጭ ደግሞ ተከትሎ የአሌሃንድሮ ገርናቾ ራሱ ጉዳይ በጣም እየተፋጠነ ነው ያለው። በዚህ በሰዓታት ውስጥ በጣም አዳዲስ መረጃዎች እየወጡ ነውና ቼልሲ እንግዲህ ክሪስቶፈር እንኩንኩን በ42 ሚሊዮን ዩሮ ከሸጠው በኋላ በሱ ገንዘብ ደግሞ አሌሃንድሮ ገርናቾን ለማምጣት ከጫፍ እንደደረሰ ነው አሁን እየወጡ ያሉ መረጃዎች የሚያመላክቱት። ከዚህም በፊት ከጫፍ እንደደረሰ ነግሬያችሁ ነበር። እንግዲህ እኔ እንደማስበው ወይ በሰዓታት ውስጥ ወይም ደግሞ በነገ የአሌሃንድሮ ገርናቾን ጉዳይ የሚቋጭ ይመስለኛል። በጣም ተቃርቧል። የእሱም በተለይ ደግሞ አሁን ክሪስቶፈር ንኩንኩ ከወጣ በኋላ ደግሞ በጣም እውን የመሆን chance ኡ almost done deal ነው ብዬ ነው የማስበው። ከዛ በተረፈ ግን የዣቪ ሲሞን ጉዳይ ደግሞ አለ። እንደምታውቁት ዣቪ ሲሞንን ቼልሲ ትናንትናም እንደነገርኳችሁ በግል ተስማምተው ቼልሲን ሲጠብቅ ቆይቷል። ቶተንሃም ደግሞ አሁን ዣቪ ሲሞንን ፈልጎ እንደመጣ ነግራችሁ ነበር። ሆኖም ግን አሁን ዣቪ ሲሞን በአርቢ ሌፕዚግ ልምምድ ሜዳ ላይ አይገኝም። አርቢ ሌፕዚግም የፈለገውን ዝውውር እንዲያደርግ ወደ ለንደን እንዲበር ፈቅደውለት ለንደን ነው ያለው። አሁን ዣቪ ሲሞን በ surprise በሚያደርግ ሁኔታ ለንደን ውስጥ ነው አሁን ያለው። የእሱን ዝውውር ለመፈጸም እንግዲህ ከነወኪሉ ቁጭ ብለው እየተነጋገሩ ነው ያሉት። ቶትናም ሆትስፐር ለዣቪ ሲሞን ዝውውር ክፍያ ለማቅረብ ለአርቢ ሌፕዚግ ከጫፍ ላይ ደርሷል። አርቢ ሌፕዚግም 65 ሚሊዮን ዩሮ ይፈልጋል ዣቪ ሲሞን። ይህንን ነገር ለመክፈል ዝግጁ ይመስሉኛል ቶተንሃሞች። ቼልሲም ግን አለ። ቼልሲ ምክንያቱም በግል ስምምነት ከዚህ በፊት ቀደም ብሎ ተስማምቶ እየጠበቀ ነበር። የክሪስቶፈር ንኩንኩና የኒኮላስ ጃክሰን መውጣት ነበር የሚጠባበቀው። አሁን ክሪስቶፈር ንኩንኩ እየወጣ ነው ያለው፣ እንደወጣ ተረጋግጧል። ከዛ ውጭ ግን የኒኮላስ ጃክሰን ጉዳይም በውሰት ወደ ባየር ሙኒክ ለመሄድ እንግዲህ ከስምምነት ላይ እየደረሱ መሆኑን ነው የታወቀውና የእነዚህ ሁለት deal ኦች ከተደረጉ በኋላ በእርግጠኝነት ዣቪ ሲሞንን ቼልሲ የሚፈልገው ከሆነ፣ አሁን የኔ ጥርጥር ምንድን ነው፣ ቼልሲ የሚፈልገው ከሆነ ዣቪ ሲሞን still አሁን የሚፈልገው ከሆነ በእርግጠኝነት ማግኘት እንደሚችሉ ነው እንግዲህ ማረጋግጠው። ካልሆነ ግን ቼልሲ እንግዲህ ፍላጎታቸውን ካቀዘቀዙ፣ በዣቪ ሲሞን ጉዳይ ብዙም አሁን ካላመኑበት ቶተናም ይወስደዋል ብዬ ነው ማስበው። 65 ሚሊዮን ዩሮን መክፈል አያቅተውም። ቶተናም በጣም እየፈለጉት ነው ያሉት በዚህ ሰዓትና ከፍለው ይወስዱታል የሚል እምነት አለኝ። ቼልሲ የማይፈልገው ከሆነ ነው ግን። ስለዚህ እኔ አሁን ከቼልሲ ጋር bidding war ውስጥ ወይም ደግሞ የግዢ ጦርነት ውስጥ ቢገባ ቶትናም ያሸንፋል የሚል እምነት የለኝም። ካላቸው ከክለብ አንጻርም፣ ለወደፊቱም ከሚኖርበት የልጁ የክለቦችም status አንጻር ዣቪ ሲሞን በእርግጠኝነት ቼልሲን ይመርጣል ብዬ ነው ማስበው። ሁለቱ ክለብ እንደ አማራጭነት ቢቀርቡለት ቼልሲን ይመርጣል ብዬ ነው ማስበው። ሆኖም ግን ቼልሲ ግን አሁን ፍላጎታቸውን የሚያቀዘቅዙ ከሆነ ግን ወደ ቶተናም ዣቪ ሲሞን የሚገባበት ሁኔታ በጣም እውን ሊሆን ይችላል ብዬ አስባለሁ። ከዛ ውጪ የኒኮላስ ጃክሰን ጉዳይም ዛሬም እየተፋጠነ ነው ያለው። ኒኮላስ ጃክሰን ትናንትና እንደነገርኳችሁ በግል ተስማምቶ ጨርሷል። ከቼልሲ ጋር በውሰት ውል ጉዳይ ባየር ሙኒክ ሲነጋገር ቆይቷል። ትናንት ማምሻውንም እየተነጋገሩ ነው ያሉት። ዛሬም ንግግራቸውን ቀጥለዋል። Structure ኡ ላይ ወይም ደግሞ በውሰት የሚሄድበትን መንገድ ብቻ ነው አሁን እየተነጋገሩ ያሉትና በውሰቱ ላይ ተስማምተዋል። ከዚህ በኋላ ግን ውሰት ከሄደ በኋላ በሚቀጥለው ዓመት ይገዛዋል ወይ ባየር ሙኒክ፣ የግዴታ ግዢ ይካተታል ወይስ ደግሞ የአማራጭ ግዢ ነው የሚለውን ነገር ላይ ነው አሁን እያወሩበት ያለው። የእሱም ደግሞ ወይ ዛሬ ወይ ነገ በእርግጠኝነት አዲስ ነገር እንደሚወጣ የታወቀ ነውና ቼልሲ በመሸጥና በመግዛት ላይ በጣም busy ሆኖ ነው ያለው በዚህ ሰዓት። Excited የሆነ በጣም የሚገርም ነገር ይመጣል በዚህ ሰዓት፣ ዛሬ ወይ ነገ ብዬ ነው እንሰማለን ብዬ ነው ማስበው ማለት ነው። እንግዲህ ቪዲዮ ከተመቻችሁ like አድርጉ፣ subscribe አድርጉ። ከቢኤችቲቪ ይመቻችሁ።